ሁለተኛ ዜና ምዕራፍ 29 ቁጥር 1 እንደዚህ ይላል። ሕዝቅያስም የ25 ዓመት ጎልማሳ በነበረ ጊዜ መንገስ ጀመረ። በኢየሩሳሌምም 29 ዓመት ነገሰ። እናቱም የዘካርያስ ልጅ አቡ ትባል ነበር። አባቱም ዳዊት እንዳደረገ ሁሉ በእግዚአብሔር ፊት ቅን ነገርን አደረገ። በነገሰም በመጀመሪያው ዓመት በመጀመሪያው ወር የእግዚአብሔርን ቤት ደጆች ከፈተ፣ አደሳቸውም። ካህናቱንና ሌዋውያኑን አስመጣ። በምስራቅም በኩል ባለው አደባባይ ሰበሰበ። እንዲህም አላቸው፣ ሌዋውያን ሆይ ስሙኝ፣ ተቀደሱ፣ የአባቶቻችን አምላክ የእግዚአብሔርን ቤት ቀድሱ፣ ርኩሱንም ነገር ሁሉ ከመቅደስ አስወግዱ። አባቶቻችን ተላልፈዋል፣ በአምላካችንም በእግዚአብሔር ፊት ክፉን አድርገዋል። እርሱንም ትተዋል፣ ፊታቸውንም ከእግዚአብሔር መኖሪያ መልሰዋል፣ ወደ እርሱም ጀርባቸውን አዙረዋል። ደግሞም የወለሉን ደጆች ቆልፈዋል፣ መብራቶችንም አጥፍተዋል። በመቅደስም ውስጥ ለእስራኤል አምላክ አላጠኑም፣ የሚቃጠለውንም መሥዋዕት አላቀረቡም። ስለዚህ የእግዚአብሔር ቁጣ በይሁዳ በኢየሩሳሌምም ላይ ሆነ። በዓይኖቻችንም እንደምታዩ ለድንጋጤና ለመደነቂያ ለመዘበቻም አሳልፎ ሰጣቸው። እነሆ ስለዚህ አባቶቻችን በሰይፍ ወደቁ፣ ወንዶችና ሴቶች ልጆቻቸው ሚስቶቻቸውም ተማረኩ። አሁንም የቁጣው ጽናት ከኛ እንዲመለስ ከእስራኤል አምላክ ከእግዚአብሔር ጋር ቃል ኪዳን አደርግ ዘንድ በልቤ አስቤያለሁ። ልጆቼ ሆይ በፊቱ ትቆሙና ታገለግሉት ዘንድ አገልጋዮቹም ትሆኑ ዘንድ ታጠኑለትም ዘንድ እግዚአብሔር መርጧችኋልና ቸል አትበሉ።
በአንዱ ሁሉን ማትረፍ በሚል ሐሳብ የእግዚአብሔርን ቃል አካፍላችኋለሁ ዛሬ ማለዳ። አሁን ባነበብኩት በዚህ የመጽሐፍ ቅዱስ ክፍል ላይ የይሁዳን ንጉሥ ሕዝቅያስን ነው የምንመለከተው። የይሁዳ ንጉሥ ሕዝቅያስ በነገሰ በመጀመሪያው ዓመት ገና ወደ ንግስና ሲመጣ የወሰደውን አንድ እና ሁሉን ነገር ሊሸፍን የሚችል፣ ሁሉን ነገር ሊመልስ የሚችል ያደረገውን አንድ ነገር ነው በዚህ ማለዳ ዛሬ እንድንከፋፈል የምፈልገው። በአባቱ በአካዝያስ ዘመን የእስራኤል ሕዝብ በጣም ከባድ የሚባል ውድቀት የወደቁበት ጊዜ ነው። እሱ ራሱ በዚህ የመጽሐፍ ቅዱስ ክፍል እንደተናገረ ያለፈውን ዘመን በይሁዳ በእስራኤል መካከል የተፈጠረውን ነገር በሁለት መንገድ አስቀምጦታል። የመጀመሪያው ነገር የሚለው ነገር ምንድነው? እስራኤል ይሁዳ እንደ ሕዝብ ማድረግ የሚገባቸውን ነገር ሳያደርጉ የቀረባቸው የተዉት ነገር ነበረ።
እሱም ነገር አንድ ነው። ቁጥር 8 ላይ ቁጥር 7 ላይ
ለእግዚአብሔር አልሰውም፣ እግዚአብሔርንም አላመለኩም፣ ለእግዚአብሔርም ደግሞ አላጠኑለትም ነበረና ይላል። ይሄ በይሁዳ ሕዝብ በእስራኤል የተፈጠረው ውድቀት፣ የተፈጠረው ከባድ ነገር፣ የተፈጠረው አሳዛኝ ነገር ከምክንያቶቹ መካከል አንዱ ሊያደርጉት ከሚገባቸው ነገር መካከል ያላደረጉት ነገር ነበረ። ለእግዚአብሔር ለአምላካቸው የሚገባውን መስዋዕት አላቀረቡም፣ አላጠኑለትም፣ አላመለኩትም። እግዚአብሔርን እንደ እግዚአብሔርነቱ አላከበሩትም ነበር። ሌላው ማድረግ ያልነበረባቸውን ግን አድርገው የተገኙት ነገር ነበረ። ቁጥር 6 ላይ እነርሱም አንተን ትተዋል ይላል፣ ጀርባቸውንም ለእስራኤል አምላክ ለእግዚአብሔር ሰጥተዋል ይላል። የእግዚአብሔርንም ደጆች ዘግተዋል ይላል። በመወርወሪያም ደግሞ ቆልፈዋቸው ነበረ ይላል። በዚህ ምክንያት በይሁዳ ሕዝብ ላይ በእስራኤል ላይ ከባድ የሆነ የእግዚአብሔር ቁጣ መጣ።
እግዚአብሔር አምላክ ለጠላቶቻችን ተላልፈን እንድንሰጥ አድርጎናል ይላል። ስለዚህ ሕዝቅያስ ሌዋውያን ጠርቶ፣ የከተማውን ሹማምንት ጠርቶ፣ መዘምራንን ጠርቶ፣ ሕዝቡን ሁሉ ጠርቶ አንድ ነገር አስቤያለሁ፣ እኔ ይሄ ያሰብኩትን ነገር ልንገራችሁ አለ። ገና ወደ መንግስት ሲመጣ፣ ገና እስራኤልን መምራት ሲጀምር፣ አባቱ ከሞተ በኋላ በአባቱ ፈንታ ሲያነግሱት በ25 ዓመቱ ነበረ ሕዝቅያስ የነገሰው። ልክ በ25 ዓመቱ ሲነግስ፣ ወደ ንግስና ሲመጣ የመጀመሪያ ለሚመራው ሕዝብ ንግግር ሲያደርግ ሕዝቅያስ የተናገረው ነገር በልቤ አንድ ነገር ማድረግ አስቤያለሁ።
ቁጥር 10 ላይ ነው ይህንን ቃል የምናነበው።
አሁንም የቁጣው ጽናት ከኛ እንዲመለስ ከእስራኤል አምላክ ከእግዚአብሔር ጋር ቃል ኪዳን አደርግ ዘንድ በልቤ አስቤያለሁ። ስለዚህ እናንተ ሌዋውያን ኑ፣ ስለዚህ እናንተ የከተማው ገዢዎች ኑ፣ ስለዚህ እናንተ መዘምራን ኑ፣ እናንተ የይሁዳ ሕዝቦች ሁሉ ኑ። ይሄ ከባድ የሆነው ውድቀት፣ ይሄ ከባድ የሆነው ጨለማ፣ ይሄ ከባድ የሆነው አስቸጋሪ ነገር የፈሰሰብን የአምላካችን የእግዚአብሔር ቁጣ፣ የቁጣው ጽናት ከኛ እንዲመለስ አምላካችንን
እግዚአብሔርን እንፈልግ ይላል። ይሄ በራሱ አንድ ነገር ግን
ሁሉን የሚመልስ፣ አብሮት ይዞት የሚመጣው በጣም ብዙ በረከት፣ በጣም ብዙ ጸጋ፣ በጣም ብዙ ማዳን ያለበት አንድ የሚመስል ግን ሁሉን የሚሸፍን እርምጃ ነው
ሕዝቅያስ ያደረገው።
አንዳንድ ጊዜ በሕይወት ውስጥ ታውቃላችሁ አንድ የማይሆኑ ነገሮች አሉ። እንዲሁ ሲታዩ አንድ የሚመስሉ ግን አንድ አይደሉ። መላውን የሰውን የህይወት ጥያቄ የሚመልሱ ጉዳዮች አሉ።
ጌታችን ኢየሱስ ክርስቶስ ታስታውሳላችሁ፣ ማርታን በሉቃስ ወንጌል ምዕራፍ 10 ላይ ቁጥር 41 ላይ እንደዚህ አላት፣ ማርታ ማርታ በብዙ ነገር ትባክኛለሽ፣ በብዙ ነገር ትጨነቂያለሽ።
የሚያስፈልገው ጥቂት ወይም አንድ ነው፣ እርሱንም ማርያም መርጣለች፣ ከእርሷም አይወሰድባትም ማርያም የመረጠችው ምርጫ ከእግሮቹ በታች ተቀምጣ ጌታዋን መስማት ብቻ ነበር።
አለ።
እርሷ ግን አገልግሎት ስለበዛባት ባከነች ይላል። ይሄንን ትይዛለች፣ ያኛውን ትለቃለች፣ ይሄንን ታደርጋለች፣ ያኛውን ታከናውናለች፣ ያንን ትይዛለች፣ ይሄንን ትለቃለች፣ ወደዛ ትሄዳለች፣ ወደዚህ ትመጣለች። ብክነቷን፣ ሩጫዋን፣ ብዙ ነገሯን ተመለከተና ጌታችን ኢየሱስ ክርስቶስ
በብዙ ነገር ትባክኛለሽ ማርታ ማርታ፣ በብዙ ነገር ትጨነቂያለሽ። የሚያስፈልገው ነገር ጥቂት ሰብሰብ ካደረግነው አንድ ነው። እርሱንም ማርያም መርጣለች፣ ከእርሷ አይወሰድም። ወንድሞቼ፣ እናቶቼ፣ የእግዚአብሔር ሕዝብ፣ ዛሬ ማለዳ እኔ ያለኝ መልእክት አንድ ነው። ያለኝ መልእክት አንድ ነው። የአምላካችንን የእግዚአብሔርን ፊት መፈለግ ለእኛ የሆነ የምናከናውነው ሃይማኖታዊ ስርዓት አይደለም። ነገር ግን የህይወታችንን የትኛውንም ጥያቄ፣ የህይወታችንን የትኛውንም ጉዳይ ሊነካ የሚችል የህይወት ዋና ነገር ነው ለኛ። ዘዳግም መጽሐፍ ላይ ሙሴና ኢያሱ ለእስራኤል ልጆች የመጨረሻ ንግግር፣ በተለይ ሙሴ የስንብት ንግግር፣ የመጨረሻ ንግግር ሲያደርግላቸው የተናገረው አንድ የእግዚአብሔር ቃል አለ። መጽሐፍ ምዕራፍ 32 ቁጥር ከ44 ጀምሮ ያለውን ክፍል ላንብበው። እንደዚህ ይላል። ሙሴም የነዌ ልጅ ኢያሱ የዚህን መዝሙሮች ቃሎች ሁሉ በሕዝቡ ጆሮ ተናገሩ። ሙሴም ይህንን ሁሉ ለእስራኤል ልጆች ተናግሮ ፈጸመ።
እርሱም እንዲህ አላቸው፣ የዚህን ሕግ ቃሎች ሁሉ ይጠብቁና ያደርጉ ዘንድ ልጆቻችሁን እንድታዙበት ዛሬ የምመሰክርላችሁን ቃል ሁሉ በልባችሁ አኑሩ። የምፈልገው ቃል ከዛ በኋላ ያለው ነው። እንዲህ ይላል፣ ይህ ነገር ሕይወታችሁ ነው እንጂ ለእናንተ ከንቱ አይደለምና በዚህ ነገር ትወርሱ ዘንድ ዮርዳኖስን ተሻግራችሁ በምትገቡበት ምድር ረጅም ዘመን ትቀመጣላችሁ ይላል።
ይሄ አሁን እኔ የምነግራችሁ፣ አሁን እኔ የማወራችሁ ነገር ለእናንተ አይደለም። ምርጫ ያለው ጉዳይ አይደለም። ሃይማኖታዊ ስርዓት አይደለም። መቅደስ ስትመጡ የምታደርጉት ነገር አይደለም። ይህ ነገር ለእናንተ ሕይወታችሁ ነው። በእርሱ ዮርዳኖስን ተሻግራችሁ በምትገቡበት ምድር በዚያ ረጅም ዘመን ትቀመጣላችሁ። ዮርዳኖስን የሚያሻግራችሁ ይሄ ጉዳይ ነው። በምትገቡበት ምድር ረጅም ዘመን እንድትቀመጡ የሚያደርጋችሁ ይሄ ጉዳይ ነው። እኔ አሁን ምነግራችሁ፣ አሁን እኔ ማውራችሁ ነገር ለእናንተ ከንቱ ነገር አይደለም። ጠቅልል አድርጎ በአንድ ቃል ሲያስቀምጠው ይህ ነገር ለእናንተ ምንድን ነው? ሕይወታችሁ ነው። ሕይወታችሁ ነው። ይህ ነገር ለእናንተ ሕይወታችሁ ነው። እግዚአብሔርን የመፈለግ ጉዳይ፣ እግዚአብሔርን የመከተል ጉዳይ፣ የማምለክ ጉዳይ ወንድሞቼና እህቶቼ የሆነ የሆነ ወቅት እኛ የምናከናውነው የህይወታችን አንድ የምናከናውነው ጉዳያችን ሳይሆን ለኛ መላው ህይወታችን ነው። መላው ህይወታችን ነው። በጣም የሚገርመው ንጉሥ ሳኦል ስለ ውድቀቱ የእግዚአብሔር ቃል ሲናገር በአንደኛ ዜና መጽሐፍ ላይ ምዕራፍ 10 ላይ እንደዚህ የሚል የእግዚአብሔር ቃል አለ። አንደኛ ዜና ምዕራፍ 10 ቁጥር 13 ላይ እንደዚህ ይላል። ምዕራፍ 10 ቁጥር 13 ላይ እንዲሁ ሳኦል በእግዚአብሔር ላይ ስላደረገው ኃጢአት የእግዚአብሔር ቃል ስላልጠበቀ ሞተ። ደግሞ መናፍስት ጠሪ ስለጠየቀ እግዚአብሔርን ስላልጠየቀ ስለዚህ ገደለው፣ መንግስቱንም ወደ እሴይ ልጅ ወደ ዳዊት አሳለፈው ይላል። ስለ ሳኦል ውድቀት የእግዚአብሔር ቃል ሲናገር መጨረሻ ላይ ሳኦል ከሞተ በኋላ የሳኦልን ሕይወት ጭብጥ አድርጎ በአንድ መንገድ በሕይወቱ የተፈጠረውን ውድቀት በአንድ ነገር ጠቅለል አድርጎ ቁጭ ሲያደርገው እንደዚህ አለ። ሳኦልም እግዚአብሔርን ከመከተል ስለተመለሰ፣ ጠንቋዮችን ስለጠየቀ፣ የእስራኤልን አምላክ እግዚአብሔርን ስላልጠየቀ፣ ስለዚህ እግዚአብሔር ገደለው። መንግስቱንም ደግሞ ለእሴይ ቤት ለዳዊት አሳልፎ ተላልፎ እንዲሰጥ። ለኛ በክርስቶስ ኢየሱስ አምነን ለዳንን ሰዎች፣ እግዚአብሔርን ለምናመልክ፣ እግዚአብሔርን ለምንከተል፣ እግዚአብሔርን አውቃለሁ ለምንል ሰዎች ከእግዚአብሔር ጋር ያለን ነገር የህይወታችን ዋና የህይወታችን የሆነ ወቅት የምናነሳው፣ የሆነ ወቅት የምንጥለው፣ ደስ ሲለን የምናደርገው፣ ደስ ሳይለን ማናደርገው ነገር አይደለም። የህይወታችን ማዕከል፣ የህይወታችን ዋና ጉዳይ ነው። ዋና ጉዳይ ነው። መቼም በሰው ህይወት ውስጥ ሁልጊዜም ዋና የሚባል ነገር አለ። ዋና የሚባል ነገር አለ። ሁሉ ነገር በሰው ህይወት ውስጥ ዋና አይደለም። ሁሉ ነገር በሰው ህይወት ውስጥ ዋና አይደለም። ምንም አይደለም የምንላቸው ነገሮች አሉ። ባገኝ ባላገኝ የምንላቸው ነገሮች አሉ። ቀጠን አድርገን የምናልፋቸው ነገሮች አሉ። እንደ ሁኔታው የምናደርጋቸው ነገሮች አሉ። ወንድሞቼ እና እህቶቼ፣ ከእግዚአብሔር ጋር ያለን ነገር ለኛ የህይወታችን ዋና ነው። ከእግዚአብሔር ጋር ካለን ነገር የተሻለ ጉዳይ የለንም። እሱ ከሙያችን ይበልጣል። እሱ ከትዳራችን ይበልጣል። እሱ ከልጆቻችን ይበልጣል። እሱ ከማህበራዊ ግንኙነታችን ይበልጣል። እሱ ከሀብታችን ይበልጣል። እሱ ሙሉ ነው። እሱ ዋና ነው። እሱ የመጨረሻ ነው። ሰው ዋጋ መክፈል ካለበት ዋጋ መክፈል ያለበት ከእግዚአብሔር ጋር ላለው ግንኙነትና ህብረት ነው።
ሕዝቅያስ ብዙውን ያተረፈው በአንድ እርምጃ ነው። ብዙውን ያተረፈው፣ ብዙውን ያገኘው፣ ብዙውን የተቀበለው፣ ብዙ የተሳካለት የደረሰበት የህይወት ጫፍ ላይ፣ የስኬት ጫፍ ላይ ሕዝቅያስን ያወጣው አንድ ጉዳይ ብቻ ነው። አባቱ አካዝያስ የሰበረውን ኪዳን እሱ አደሰ። በአባቱ ዘመን ይሁዳ ጀርባቸውን ለእስራኤል አምላክ ለእግዚአብሔር አሳልፈው ሰጡ። እሱ ወደ ንግስና ሲመጣ የወሰደው የመጀመሪያው እርምጃ ሌዊን ጠራ፣ የከተማይቱን ገዢዎች ጠራ፣ ካህናቱን ጠራ፣ መዘምራኑን ጠራ፣ ሕዝቡን ሁሉ ጠራ። አስተባበረና ያለፈውን ዘመን አሳያቸው። በአባቴ በአካዝያስ ዘመን የሆነውን ነገር ታውቃላችሁ። ቤቱን ቆልፈዋል፣ ደጆቹን ዘግተዋል፣ ጀርባቸውን ለእግዚአብሔር ሰጥተዋል። አላጠኑለትም፣ አላመለኩትም፣ አልተከተሉትም። እኔ በልቤ አንድ ነገር አስቤ፣ ኑ ፊታችንን ወደ እስራኤል አምላክ ወደ እግዚአብሔር እንመልስ። ይህንን በማድረጉ ምክንያት ሕዝቅያስ ያሳካቸው ነገሮች፣ የተከናወኑለት ነገሮች፣ ያተረፋቸው ነገሮች፣ እጁ የገቡ ነገሮች፣ ቤቱ የመጡ ነገሮች በጣም ብዙ ነው። በአንዱ ብዙ ማትረፍ ይቻላል። በአንዱ በእግዚአብሔር ብዙ ማትረፍ ይቻላል። በአንዱ በእግዚአብሔር ብዙ ጋር መድረስ ይቻላል። በአንዱ በእግዚአብሔር ሁሉ ማግኘት ይቻላል። ወንድሞቼ እናቶቼ፣ ከዚህ በፊት አውርቻለሁ። እግዚአብሔር በምንም አይካስም። እግዚአብሔር ሰው ምንም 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 ቢያጣ እግዚአብሔር አለኝ ብሎ መጽናናት። ምንም ቢያጣ፣ ጤና ቢያጣ ሰው በእግዚአብሔር ይጽናናል። ትዳር ቢያጣ ሰው በእግዚአብሔር ይጽናናል። ልጅ ባይኖረው ሰው በእግዚአብሔር ይጽናናል። ምንም ባይኖረው ሰው በእግዚአብሔር ይጽናናል። እግዚአብሔር ሁሉን ያመጣል። ሁሉ ግን እግዚአብሔርን አያመጣው። ትርፉን ትተን ወደ ዋናው እንመለስ። ትርፉን ትተን ዋናውን እንፈልግ። ዋናውን ስናገኘው ትርፉን በዋናው እናገኛለን። ዋናውን ስናጣ ግን ዋናውንም ትርፉንም ትርፉን እያሳደድን ከዋናው ተለይተን እንዳንቀር የእግዚአብሔር ሕዝብ ወንድሞቼ፣ እናቶቼ፣ የአባቴ ብሩካን፣ ዛሬ ማለዳ እኔ ያለኝ የእግዚአብሔር መልእክት ፊታችንን ወደ እስራኤል አምላክ ወደ እግዚአብሔር እንመልስ፣ ኪዳናችንን እናድስ፣ ወደ መሠዊያችን እንመለስ፣ ወደ ጸሎት ቦታችን እንመለስ፣ ወደ ቅዱሳን ኅብረት፣ ወደ እግዚአብሔር እንመለስ። እግዚአብሔር ወደ ነገረን እውነት እንመለስ። እግዚአብሔር ወደ ነገረን እውነት ስንመለስ በዚህ መመለስ ብዙ የምናተርፋቸው አሉን። አካዝያስ የሕዝቅያስ አባት በጣም የወሰደው በጣም አሳዛኝ የሚባል እርምጃ አለ። ምዕራፍ 28 ላይ ቁጥር 22 ላይ እንደዚህ ይላል። ይህም ንጉሥ አካዝያስ በተጨነቀ ጊዜ እግዚአብሔርን መበደል አበዛ ይላል። በተጨነቀ ጊዜ፣ ግራ በገባው ጊዜ፣ በጨለመበት ጊዜ፣ ከባድ በሆነበት ጊዜ እግዚአብሔርን መበደል አበዛ። የባሰ እየራቀ ማለት ነው። የባሰ እየራቀ ማለት ነው። የባሰ እየራቀ ማለት ነው። ሶርያውያን በረቱበት፣ አስጨነቁት፣ ዘረፉት፣ ገባር ሆነላቸው። ስለዚህ ምናልባት የራሳቸው የሶርያውያን አምላክ ያድነኝ እንደሆነ ከእጃቸው ብሎ ለሶርያውያን አምላክ መስዋዕት ማቅረብ። ስብራቱ ሌላ ስብራት፣ ሐዘኑ ሌላ ሐዘን፣ ውድቀቱ ሌላ ውድቀት እያመጣበት ከጨለማ ወደ ባሰ ጨለማ፣ ከሐዘን ወደ ባሰ ሐዘን እየሄደ ሊመለስ ወደማይችልበት ርቀት ሄደ። ልጁ ሕዝቅያስ በመጀመሪያው ዓመት፣ በመጀመሪያው ወር፣ በመጀመሪያው በሹመተ በዓሉ ቀን፣ አገር ሁሉ እሱን በሚያዳምጥበት ቀን፣ ሕዝቡ ሁሉ እሱን ሊሰማው በመጣ ቀን አንድ ነገር ላረግ አስቤያለሁ። ከእስራኤል ከእግዚአብሔር ጋር ቃል ኪዳን ለማደስ አስቤያለሁ። ተባበሩኝ አለ። ሌዋውያን ተባበሩኝ፣ እናንተ የከተማው አለቆች ተባበሩኝ፣ እናንተ መዘምራን ተባበሩኝ፣ የአገሩ ሕዝቦች ሆይ ተባበሩኝ፣ ደግፉኝ፣ አግዙኝ። ፊታችንን እንደ ሕዝብ፣ ፊታችንን እንደ መንግስት፣ እንደ ይሁዳ፣ እንደ እስራኤል ወደ አምላካችን ወደ እግዚአብሔር እንመልስ።
በዚህ ምክንያት ሕዝቅያስ ያተረፈውን ነገር ፈጠን ፈጠን ብዬ ላካፍለው አንድ ሁለት ሶስት ነገሮች። የመጀመሪያውና አንደኛው ነገር ሕዝቅያስ ወደ እግዚአብሔር በመመለሱ ምክንያት ያገኘው የመጀመሪያው ነገር ራሱን እግዚአብሔርን አገኘው።
ሃሌሉያ! ራሱን እግዚአብሔርን፣ እግዚአብሔርን የፈለገ ሰው መጀመሪያ የሚያገኘው እግዚአብሔርን ነው። ሰው ኪዳን ሲሰብር የሚያጣው እግዚአብሔርን ነው።
ኪዳን ሲያድስ መጀመሪያ የሚያገኘው ራሱን እግዚአብሔር ነው።
እግዚአብሔር በትርፉ ሳይሆን በዋናው፣ እግዚአብሔር በሌላው ሳይሆን በራሱ ይታረቀናል። እግዚአብሔር ራሱ ያገኘናል። እግዚአብሔር አምላክ ራሱን
የይሁዳ ንጉሥ ሕዝቅያስ አገኘው። እሱ ከትርፍም በላይ ትርፍ ነው። ከበረከትም በላይ በረከት ነው። ከስኬትም በላይ ስኬት ነው። ወንድሞቼ እናቶቼ፣ እግዚአብሔርን በመፈለግ የምናገኘው ጤና አይደለም። እግዚአብሔርን በመፈለግ የምናገኘው የንግድ ስኬት አይደለም።
እግዚአብሔርን በመፈለግ የምናገኘው የመጀመሪያው የልጅ ፍሬ አይደለም። እግዚአብሔርን በመፈለግ የምናገኘው የመጀመሪያው ነገር መጠርመስ አይደለም። እግዚአብሔርን በመፈለግ የምናገኘው የመጀመሪያው ነገር ራሱ እግዚአብሔር ነው።
ራሱ እግዚአብሔር ነው። ራሱ እግዚአብሔር ነው። እንጀራ ሲለመን፣ ዳቦ ሲለመን ድንጋይ የማይሰጥ ጌታ፣ አሳ ሲለመን እባብ የማይሰጥ ጌታ፣ እርሱን ስንለምነው እርሱን እናገኘዋለን።
ፊት ራበን ስንለው ፊቱን እናገኛለን። ጠማኸኝ ስንለው ራሱን እግዚአብሔር እናገኛለን። ወዴት ነው ያለኸው ስንለው እነሆኝ እግዚአብሔር ይላል። ድምፁን እግዚአብሔር ያሰማናል። ቃሉን እግዚአብሔር ያሰማናል። ያለንበትን ሁኔታ እግዚአብሔር ያሳየናል። እግዚአብሔር በጨለማዎቻችን መካከል እነሆኝ ብሎ ራሱን ይገልጣል። ሃሌሉያ! አገልጋዮቹን አስተባብሮ፣ የከተማውን አለቆች አስተባብሮ፣ ሕዝቡን ሁሉ አስተባብሮ እንደ ከተማ ብቻ ሳይሆን እንደ አገር ደብዳቤ ጽፎ ደብዳቤ በትኖ ምዕራፉን በጠቅላላ 29ን 30ን በምታነቡበት ጊዜ ጠቅላላ ኤፍሬምን፣ ጠቅላላ ምናሴን፣ ጠቅላላ ይሁዳን፣ ጠቅላላ የእስራኤልን ሕዝብ
ወደ እስራኤል አምላክ ወደ እግዚአብሔር መለሰ። ያኔ እግዚአብሔር እነሆኝ አለ። እግዚአብሔር እነሆኝ አለ። እግዚአብሔር እነሆኝ አለ። እግዚአብሔር ወንድሞቼ እናቶቼ ስንፈልገው ይገኝልናል። በጣም ደስ የሚለው ነገር እግዚአብሔር በፍጹም ልባቸው ከሚሹት ሰዎች ጋር የድብብቆሽ ጨዋታ የማይጫወት አምላክ።
እግዚአብሔር የልብ ፍጽምህናን፣ እግዚአብሔር የልብ መሰጠትን፣ እግዚአብሔር የውስጥ ዝንባሌን፣ እግዚአብሔር የውስጥ ጥማትን አይቶ ገሸሽ ብሎ ማለፍ የማይችል አምላክ ነው።
እግዚአብሔር የልብህን ትኩሳት መለካት ይችላል።
ረሃብህን እግዚአብሔር ይለካል። ጥማትህን እግዚአብሔር ይለካል። ምን ያህል እንደናፈቅነው፣ ምን ያህል እንደፈለግነው እግዚአብሔር ይለካል። እግዚአብሔር ለክቶ ራሱን ይገልጣል።
ሕዝቅያስ እግዚአብሔርን አገኘው። ዛሬም ብትመለስ እመልስሃለሁ ነው እግዚአብሔር ቃል የሚለው። ብትመለስ እመልስሃለሁ፣ ብትፈልጉኝ ምንድን ነው የሚለው? ታገኙኛላችሁ ይላል።
እንደ ግለሰብ እግዚአብሔርን እንፈልግ፣ እንደ ቤተሰብ እግዚአብሔርን እንፈልግ፣ እንደ ቤተ ክርስቲያን እግዚአብሔርን እንፈልግ፣ እንደ አገር እግዚአብሔርን እንፈልግ። እግዚአብሔርን የፈለጉ ሰዎች እግዚአብሔርን አያጡ።
የምስራች! ጤና ፈልገው ጤና የሚያጡ ሰዎች አሉ። ገንዘብ ፈልገው ገንዘብ የሚያጡ ሰዎች አሉ።
ክብር ፈልገው ክብር የሚያጡ ሰዎች አሉ። ደስታ ፈልገው ደስታ የሚያጡ ሰዎች አሉ። ምግብ ፈልገው ምግብ የሚያጡ ሰዎች አሉ። ወዳጅ ፈልገው ወዳጅ የሚያጡ ሰዎች አሉ። እግዚአብሔርን ፈልገው እግዚአብሔርን የሚያጡ ሰዎች የሉም። የምስራች የእግዚአብሔር ሕዝብ፣ እግዚአብሔርን የፈለጉ እግዚአብሔርን አያጡም። እግዚአብሔርን የሚፈልጉ እግዚአብሔርን ይጠግባሉ። እግዚአብሔር የሚፈልጉ እግዚአብሔርን ያያሉ። እግዚአብሔር ራሱን የሚገልጥ አምላክ ነው።
ይገልጣል እግዚአብሔር።
ይሄ ቸር አምላክ ራሱን ይገልጣል። ይሄ የዋህ አምላክ ራሱን ይገልጣል።
እግዚአብሔር አባት ነው። አንድ ወዳጃችን እንደዚህ አለ፣ ከልጆቼ ጋር በተለይ ከመጨረሻዋ ልጄ ጋር ብዙ ቀን የድብብቆሽ ጨዋታ እጫወታለሁ አለ። እና እሷ የሆነ ቦታ ትሆንና እደበቃለሁ።
ስደበቅ አለ በተቻለ መጠን ልታገኘኝ የምትችልበት አካባቢ ነው ራሴን የምደብቀው አለ። በጣም ሳልሸፈን የሆነ ወደ በሩ መጋረጃ አካባቢ ሄጄ ትንሽ ደበቅ ያለ ለመምሰል እሞክራለሁ።
እና ልጄ ልጅ አይደለችም፣ ትፈልገኛለች፣ ትመጣለች፣ አንድ ደረጃ ትወርዳለች፣ ትፈልገኛለች። ድንገት የሆነ አሻንጉሊት ስታይ
ትረሳኛለች። ከኔ ጋር ያለውን ጨዋታ ትረሳና ወደ አሻንጉሊቱ ስትሄድ እኔ ደግሞ ማደርገው በተቻለ መጠን እንደገና አእምሯን እንደገና አይኗን ወደ እኔ እንድታረግ እንደው መጋረጃውን አወዛውዘዋለሁ። እንደገና አእምሯን ለመመለስ እንደገና ወደ እኔ ነይ፣ አሁን እኮ ያለሽው እኔን መፈለግ ነው፣ አሻንጉሊትን ተይው፣ ወደ እኔ ነይ ለማለት እንደሱ አደርጋለሁ።
እኔ ወንድሞቼና እህቶቼ ይሄ በጣም ጥሩ ምሳሌ ይመስለኛል። የምናመልከው አምላካችን እግዚአብሔር ራሱን የምር ከደበቀ ማናችንም እግዚአብሔርን ልናገኘው አንችልም።
እግዚአብሔር ግን ታውቃላችሁ ሊገኝ የፈቀደ አምላክ ስለሆነ፣ ሊገኝ የወደደ አምላክ ስለሆነ በተቻለ መጠን ልናገኘው በምንችለው የህይወታችን መንገድ ላይ
እግዚአብሔር ይጠብቀናል።
እየናፈቀ እግዚአብሔር ይጠብቀናል። እግዚአብሔር እየናፈቀ ይጠብቀናል። እግዚአብሔር ድምፁን እያሰማ ይጠብቀናል። እግዚአብሔር እዚህ ነኝ እያለ ይጠብቀናል።
ወንድሞቼ እናቶቼ፣ እግዚአብሔር የሚፈልጉ እግዚአብሔርን ማያጡት ለዚህ ነው። እግዚአብሔር ማያጡት ለዚህ ነው።
በተቻለ መጠን ሊገኝ በሚችልበት
ሁኔታ እግዚአብሔር ራሱ ቅርብ ያደርጋል። ቅርብ፣ እኔ የቅርብ አምላክ ነኝ አይደል ያለው? የቅርብ ነው። እግዚአብሔር ለአንቺ ቅርብ ነው። እግዚአብሔር ለአንተ ቅርብ ነው። የትኛውም ጨለማ እግዚአብሔርን እንዳይደብቀው አድርጎ እግዚአብሔር ራሱ ይገልጣል።
የፈቀዱ ያገኙታል፣ የፈለጉ ያገኙታል፣ የተከተሉ ያገኙታል። ሰው እግዚአብሔርን ፈልጎ አያጣውም። የምስራች፣ ሰው እግዚአብሔርን ፈልጎ አያጣውም። አንቺ እግዚአብሔርን ፈልገሽ አታጭም። አንተ እግዚአብሔርን ፈልገህ አታጣም። እኛ እግዚአብሔርን ፈልገን አናጣም።
እንደ አገር እግዚአብሔርን ፈልገን አናጣም። ይህ ወቅት እንደ አገር እንጠይቃቸው ጥያቄዎች፣ የምንጨነቅባቸው ጭንቀቶች ብዙ ናቸው።
እኔ ግን ዛሬ የምስራች አለኝ። አንዳንድ ጊዜ ጨለማ ሲበረታ ጥሩ ነው። የጠዋቱን ብርሃን በበለጠ ድምቀት እንድናየው ይረዳናል። ጥሩ ነው። ጨለማ ሲበረታ ጥሩ ነው። ለታሪክ ጥሩ ነው። ለታሪክ ጥሩ ነው። የበለጠ እግዚአብሔርን ለመደገፍ ጥሩ ነው። የበለጠ ወደ እግዚአብሔር ለመጠጋት ጥሩ ነው። የዛሬው ጨለማ ጥሩ ነው። ጨለማ ውስጥ ሆነን ጨለማን ጥሩ ነው ማለት ቢከብድም ጨለማው ያልፍና ብርሃን ውስጥ ሆነን ወደ ኋላ ተመልሰን እሰይ የምንልበትን ቀን እግዚአብሔር ያመጣል። አትርፈናል። በጨለማው እንድናተርፍ እግዚአብሔር ያደርገናል። ፊቱን እንድንፈልግ ያደርገናል። ድምፁን እንድንሰማ ያደርገናል። ያልተሰወረ ያልተደበቀ አምላክ አንድ ቀን ራሱን
ለኢትዮጵያ ይገልጣል።
ሕዝቅያስ ኪዳን አድሶ ያገኘው እግዚአብሔር ነው። ሁለተኛው የተገዛለት የአሦር ቀንበር እንዲሰበርለት እግዚአብሔር አምላክ አደረገ። በአባቱ በአካዝያስ ዘመን አሦር ሰናክሬም ይሁዳን እስራኤልን አስጨንቆ ገዝቶ ነበር። የሚገርማችሁ ነገር አባቱ አካዝያስ ለሶርያ ንጉሥ ግብርን ገበረ። ግብር አመጣለት። ገበረ ገበረ። ግብሩ ከአቅሙ በላይ ነበረ። በእግዚአብሔር ቤት ውስጥ የነበሩ ወርቆችን እየቆረጠ እየበጠሰ እያፈረሰ
ለአሦር መንግስት አሳልፎ ሰጠ።
በጣም በጣም አንድ የሚገርም የእግዚአብሔርን ቃል እና ሁለተኛ ነገሥት ምዕራፍ 18 እንደዚህ ይላል። ምዕራፍ 18 ከቁጥር 1 ጀምሮ። እንዲህም ሆነ በእስራኤል ንጉሥ በኤላ ልጅ በሆሴ በሦስተኛው ዓመት የይሁዳ ንጉሥ የአካዝያስ ልጅ ሕዝቅያስ ነገሰ። መንገስም በጀመረ ጊዜ የ25 ዓመት ጎልማሳ ነበረ። በኢየሩሳሌምም 29 ዓመት ነገሰ። እናቱም የዘካርያስ ልጅ አቡ ትባል ነበር። ቁጥር 3፣ እርሱም አባቱ ዳዊት እንዳደረገው ሁሉ በእግዚአብሔር ፊት ቅን ነገርን አደረገ። በኮረብታው ያሉ መስገጃዎችን አስወገደ፣ ሐውልቶችንም ቀለጣጠመ፣ የማምለኪያ ዐፀዶችንም ቆረጠ። የእስራኤል ልጆች እስከዚያ ዘመን ድረስ ያጥኑበት ነበርና ሙሴ የሠራውን የነሐሱን እባብ ሰበረ። ስሙንም ነሑሽታን ብሎ ጠራው። በእስራኤል አምላክ በእግዚአብሔር ታመነ። ከእርሱም በኋላ ከእርሱም በፊት ከነበሩት ከይሁዳ ነገሥታት ሁሉ እርሱን የሚመስል አልነበረም። ከእግዚአብሔር ጋር ተጣበቀ፣ እርሱንም ከመከተል አልራቀም። እግዚአብሔርም ለሙሴ ያዘዘውን ትእዛዝ ጠበቀ። እግዚአብሔርም ከእርሱ ጋር ነበረ። የሚሄድበትም መንገድ ተከናወነለት። በአሦር ላይ አመፀ፣ አልገበረለትም። ፊልስጤማውያንም እስከ ጋዛ እስከ ዳርቻዋም ድረስ ከዘበኞቹ ግንብ ጀምሮ እስከ ምሽጉ ከተማ ድረስ
መታ ይላል።
አባቱ አካዝያስ ለይሁዳ ለእስራኤል በጠቅላላ ምርኮን፣ ውርደትን፣ ሐዘንን፣ ስብራትን አውርሶ አሳልፎ ሰጥቶ ሄደ። ወደ ንግስና ሲመጣ እሱ መጀመሪያ ያደረገው የእስራኤልን አምላክ እግዚአብሔርን ፈለገ፣ እርሱንም ተከተለ፣ ከእርሱም ጋር ተጣበቀ፣ እግዚአብሔርም ተገኘለት። ቀጥሎ የማምለኪያ አጸዶችን ሰባበረ። በእስራኤል ምድር የነበሩትን ጣዖታት ይመለኩበት የእስራኤል አምላክ ሳይሆን እንግዶች አማልክት ይመለኩባቸው የነበሩትን የማምለኪያ አጸዶችን በጠቅላላ ሰባበራቸው፣ አስወገዳቸው። ይሁዳን እስራኤልን በጠቅላላ አጸዳ።
ቀጥሎ በአሦር ንጉሥ ላይ
አመፀ፣ አልገበረለትም። ከዚህ በኋላ አትገዛኝም አለ። አልገዛም አለ። አንገቴን ዝቅ አላደርግም አለ። ኪዳን አድሻለሁ።
የሚታደገኝ አሁን አለ፣ የሚያድነኝ አሁን አለ፣ የሚረዳኝ አሁን አለ፣ ቀንበር የሚሰብር አሁን አለ፣ ሕዝቤን ነፃ የሚያወጣ አሁን አለ። አሁን ከአምላኬ ከእግዚአብሔር ጋር ቃል ኪዳን አድርጌያለሁ፣ አልገዛም አለ።
ንጉሥ ሰናክሬም መልእክተኞችን ወደ ይሁዳ ወደ እስራኤል ሁሉ ላከ። እናንተ በማን ላይ ነው የተማመናችሁ? የይሁዳ ንጉሥ ሕዝቅያስ እንዳያስታችሁ ተጠንቀቁ። በምድር አማልክት ላይ ያደረግኩትን ነገር አልሰማችሁም ወይ? በምድር ካሉ ነገሥታት እኔ ያልገዛሁት ማን ነው? ያላንበረከኩት ማን ነው? ከእጄ ሕዝቡን ያዳነ አማልክት ማን ነው? አስፈራራቸው። ሕዝቅያስ አበርትቷቸው ነበረ። የእግዚአብሔርን እውነት ነግሯቸው ነበረ። አትመልሱለት ብሏቸው ነበረ። ለሚናገረው ነገር ቃል አትስጡ ብሎ ነበረ። በጸሎት ነቢዩን ኢሳይያስን በዚህ ቀን ጸልይ፣ እንዲህ አይነት ነገር መጥቶብናል ሲል
ስለሰማኸው ዛቻ አትፍራ አለው እግዚአብሔር።
የሚናገር አምላክ፣ የሚያበረታ አምላክ፣ የሚረዳ አምላክ፣ የሚደግፍ አምላክ፣ እኔ አለሁ የሚል አምላክ በተጨነቀበት ሁኔታ መጥቶ እግዚአብሔር ነገረው። ስለሰማኸው ድምፅ አትፍራ፣
በእኔ ላይ ስለተናገረው ስላላቀቀው አፉ አትፍራ።
መንፈስን እሰዳለሁ እግዚአብሔር፣ መንፈስን እሰዳለሁ።
ይዞት የሚመጣውን ሰራዊት ይዞ መጥቶ አይገጥምህም አለው። ከመንገድ እኔ መልሰዋለሁ አለው። እግዚአብሔር እንደተናገረ መለሰው።
በደፈረባቸው፣ በተማማለባቸው በአማልክቶቹ ቤት በማምለኪያ አጸዱ በመሰዊያው ላይ ከጉልበቱ የወጡ ልጆቹ እንዲገሉት እግዚአብሔር አምላክ አደረገ። እስራኤልን ይሁዳን እግዚአብሔር ለዘላለም አሳረፈ።
ሳይዋጉ አረፉ። ሰይፍ ሳይስሉ አረፉ። ጦር ሳይሰብቁ አረፉ። የእስራኤል አምላክ እግዚአብሔር የረፍት አምላክ ነው።
አሳረፋቸው። ተዘልለው እንዲቀመጡ አደረጋቸው። ለዘመናት የተጫነባቸውን ቀንበር እግዚአብሔር ሰበረላቸው።
መልእክት አለኝ ዛሬ ማለዳ ወንድሞቼ እናቶቼ፣ በተለያየ መንገድ የተገዛችሁለት የማትፈልጉት የማትወዱት በጫንቃችሁ ላይ፣ በትዳራችሁ ላይ፣ በጤናችሁ ላይ፣ በየትኛውም ጉዳያችሁ ላይ ያለ የከበደ ቀንበር ያለባችሁ ሰዎች ወደ እስራኤል አምላክ ወደ እግዚአብሔር ተመለሱ። እግዚአብሔር ቀንበር ይሰብራል፣
ይሰብራል። እግዚአብሔር ረፍትን ያደርጋል። እግዚአብሔር ደህንነትን ይሰጣል። እግዚአብሔር ቀና ማለትን ይሰጣል። በተለያየ ምክንያት የጎበጠ የጎበጠ ወገብ፣ ያቀረቀረ አንገት ያላችሁ ሰዎች አቅም አሰባስቡና የእስራኤልን አምላክ እግዚአብሔርን ወደ
እግዚአብሔር ለዘላለም ለዘላለም እግዚአብሔር ለዘላለም አንገታችንን ቀና ያደርጋል። የተገዛንለትን ቀንበር እግዚአብሔር ይሰብራል። ደህንነትን እግዚአብሔር ያደርጋል። ረፍትን እግዚአብሔር ያደርጋል። ክብሩና ኃይሉ በላያችን ላይ ይሆናል።
እግዚአብሔርን ፈልጎ ከጠላቶቹ አረፈ። በረጅሙ መተንፈስን እግዚአብሔር ሰጠው። መደላደልን እግዚአብሔር ሰጠው። መቀመጥን እግዚአብሔር ሰጠው። ይህ እግዚአብሔር ያንቺ ነው፣ ያንተ ነው፣ የኔ ነው፣ የኛ ነው።
ቀንበር ሰባሪ ነው የእስራኤል አምላክ እግዚአብሔር።
ሶስተኛውና የመጨረሻው የይሁዳ ንጉሥ ሕዝቅያስ በወሰደው እርምጃ ያተረፈው ነገር ደስታና ሰላም ሆነለት። ደስታና ሰላም ሆነለት። 29 ምዕራፍ 29 ቅድም በመግቢያችን ባነበብነው ምዕራፍ ቁጥር 28 ላይ እንደዚህ የሚል የእግዚአብሔር ቃል አለ።
ጉባኤውም ሁሉ ሰገዱ፣ መዘምራኑም ዘመሩ፣ መለከቱንም ነፉ፣ የሚቃጠለውንም መስዋዕት እስኪፈጽሙ ድረስ ይህን ሁሉ ሆነ። ማቅረብም በፈጸሙ ጊዜ ንጉሥ ከእርሱም ጋር የነበሩ ሁሉ አጎነበሱ፣ ሰገዱም። ንጉሡም ሕዝቅያስ፣ አለቆቹም፣ ሌዋውያንም
ዳዊትና በባለ ራእዩ በአሳፍ ቃል እግዚአብሔርን ያመሰግኑ ዘንድ አዘዙ። በደስታም አመሰገኑ፣ አጎነበሱ፣ ሰገዱ። ቁጥር 36 መጨረሻ። ሕዝቅያስና ሕዝቡ ሁሉ እግዚአብሔር ለሕዝቡ ስላዘጋጀው ነገር ደስ አላቸው። ይህም ነገር በድንኳን ተደረገ ይላል። ከእግዚአብሔር ጋር ያለ ህብረት ብልሽት የመጀመሪያው ውጤት ምን እንደሆነ ታውቃላችሁ? ሰላምንና ደስታን ይዞ እንደሚሄድ። እግዚአብሔርን ያወቀ፣ እግዚአብሔርን የለመደ፣ ከእግዚአብሔር የዋለ፣ ከእግዚአብሔር ያደረ፣ ከእግዚአብሔር የተዛመደ፣ ከእግዚአብሔር የተጎራበተ፣ እግዚአብሔርን አባቱ ያደረገ፣ ራሱን ለእግዚአብሔር በኪዳን አሳልፎ የሰጠ ሰው እግዚአብሔርን አጥቶ በሰላም አይኖርም። በፍጹም። በልቶ አይጠግብም፣ ለብሶ አያምርበትም። ምንም ቢኖረው፣ ምንም ቢከምር፣ ምንም ቢቆልል የልቡ አይደርስም። እውነተኛ ደስታ፣ እውነተኛ ፍስሐ፣ እውነተኛ ሐሴት ሊያገኝ አይችልም። ስሙ፣ እግዚአብሔርን ማጣት ከሚያሳጣን ነገር መካከል አንዱ ደስታን፣ ሰላምንና ደህንነትን ያሳጣል።
እግዚአብሔርን ማግኘት ከሚያተርፍልን ትርፍ መካከል የመጀመሪያውና አንዱ፣ ወንድሞቼና እህቶቼ፣ ሰላም እንደ ወንዝ እንዲፈስ እግዚአብሔር ያደርጋል። ደስታ ያለን ሰዎች እንድንሆን ያደርጋል። ደስታ በነገራችን ላይ እንዳንታለል፣ በፍጹም እንዳንታለል። ደስታ ከውጭ የምንገዛው ሸቀጥ ሳይሆን ከውስጣችን የሚወጣ በረከት ነው። ደስታ ከውጭ የምንገዛው አይደለም። ገንዘባችን የሚያመጣልን አይደለም። ጥረታችን የሚያመጣልን አይደለም። ሰው የሚያበድረን አይደለም። ከሰው የምንቀበለው አይደለም። ከሰራዊት አምላክ እግዚአብሔር ዘንድ የሚመጣ ነው። ጌታችን ኢየሱስ ክርስቶስ ሰላሜን እሰጣችኋለሁ አለ። ሰላሜን እሰጣችኋለሁ፣ ሰላሜንም እተውላችኋለሁ። እኔ የምሰጠው ሰላም፣ እኔ የምሰጠው ደስታ ዓለም እንደሚሰጠው አይደለም። ተውሰህ አታገኘውም፣ ገዝተህ አታገኘውም፣ ተበድረህ አታገኘውም። እንደ ወንዝ ከውስጣችን የሚፈልቅ ሰላም ይመጣል። እነዚህ ሰዎች ኪዳን ሲያድሱ፣ ከእግዚአብሔር ሲታረቁ፣ ቀንበር ሲሰበርላቸው እንደ ጉባኤ ብድግ ብለው ተነሱ። በደስታ ዘመሩ፣ አመሰገኑ፣ ሰገዱ፣ እልል አሉ። ከውስጣቸው ሐሴት፣ ከውስጣቸው ደስታ፣ ከውስጣቸው ሰላም እንደ ወንዝ ፈሰሰ። ዛሬ በጭንቀት፣ በፍርሃት፣ በተለያየ አስቸጋሪ ነገር ውስጥ ያላችሁ ሰዎች፣ እንቅልፋችሁ ረጅም አልሆን ያላችሁ ሰዎች፣ ጥልቅ አልሆን ያላችሁ ሰዎች፣ ማረፍ ያቃታችሁ ሰዎች፣ መደላደል ያቃታችሁ ሰዎች፣ ምን ይሻላል ሰዎች ከአካዝያስ እንማር። አካዝያስ በተጨነቀ ጊዜ እግዚአብሔርን መበደል አበዛ ይላል። ክፉ ስህተት። ይሄ ግን በጠላቶቹ ተከቦ የእስራኤልን አምላክ እግዚአብሔርን ፈለገ። የት ነህ አለው። እግዚአብሔር ድምፁን አሰማው፣ ኪዳን አደሰ፣ ራሱን ገለጠ፣ ቀንበር ሰበረለት። ያኔ በአገሩ በሕዝቡ በመዘምራኑ በተራውና በሹማምንቱ ሁሉ ይሁዳ በደስታ ሰከሩ። እግዚአብሔር ሰዎችን በደስታ የሚያሰክር አምላክ ያሰክራል። እግዚአብሔር በደስታ፣ እግዚአብሔር በሰላም ሰዎችን ያጥለቀልቃል። ምንም የማይሸፍነው ሰላም፣ ምንም የማይሸፍነው ደስታ፣ በረከት በሕይወታችን እንዲፈስ የእስራኤል አምላክ እግዚአብሔር ያደርጋል።
ስለዚህ በአንዱ ሁሉን ለማግኘት ወደ አንዱ እግዚአብሔር እንመለስ፣ ኪዳን እናድስ። ያኔ እግዚአብሔር እናገኘዋለን። ያኔ የተገዛንልን ቀንበር ይሰበራል። ያኔ ደስታ ይሆናል፣ ሰላም ይሆናል፣ በረከት ይሆናል። የማይደፈርስ፣ የማይለካ፣ የማይመጠን፣ ከመመጠን የሚያልፍ ደስታና ሰላም ይሆናል። እኛ 17 የምናደርገው ነገር የለም።
በአንዱ 17ቱን የምናገኘው አምላክ አለን።
ይኸውልህ አሁን ያለው ጨለማ እንዲወገድ አንደኛ፣ ሁለተኛ፣ ሶስተኛ፣ ሰባተኛ፣ ዘጠነኛ፣ 17ኛ ምናምን የሚባል ነገር የሚያገኝ ለህይወት ስኬት ቁልፍ 19 ነጥቦች ምናምን የሚል መጽሐፍ ቁልፍ 10 ነጥቦች እንትንን እንትን የሚያደርግ ቁልፍ አንድ ነው።
ስሙ የእስራኤል አምላክ እግዚአብሔር ነው። በእግዚአብሔር ሁሉን ማትረፍ ይቻላል።
ሰው እግዚአብሔርን ሲያጣ ሁሉን ያጣል። ሰው እግዚአብሔርን ሲያገኝ ሁሉን ያገኛል። እግዚአብሔርን ማግኘት የሚጎትተው ብዙ ተጎታች አለው። ብዙ ተጎታች አለው። ብዙ ተከታይ አለው። ብዙ የሚመጣ ነገር አለ። ብዙ የሚወርሰን ነገር አለ። ብዙ የሚያጠቃልለን ነገር አለ።
በጎናችሁ ያለውን ሰው በአንዱ ብዙ ለማግኘት ከእግዚአብሔር ጋር ያለህን ኪዳን አድስ በሉልኝ። በአንዱ እግዚአብሔር ሁሉን ለማግኘት፣ በአንዱ እግዚአብሔር ሁሉን ለማትረፍ ኪዳን ከእግዚአብሔር ጋር እናድስ። የእስራኤል አምላክ እግዚአብሔር ይገኝልናል። እግዚአብሔር ደስታ ያደርግልናል። እግዚአብሔር ቀንበር ይሰብርልናል። እግዚአብሔር ራሱን ይገልጥልናል። በብዙ እልልታ ጭብጨባ ለእግዚአብሔር ክብርን እንሰጣለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
በአንዱ ሁሉን ማትረፍ ይቻላል። በአንዱ ሁሉን ማግኘት ይቻላል።